ዘጋጅ። በእኔ ፊት ለፊት ያለው ጭንገፋ አይደለም። በእኔ ፊት ለፊት ያለው ሟርት አይደለም። በእኔ ፊት ለፊት ያለው አለመሳካት አይደለም። በእኔና በአንቺ ፊት ያለው የው ምንድን ነው? ገበታ ነው። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ የተትረፈረፈ ነው። ቸርነትና ምሕረት በሕይወት ዘመኔ ሁሉ ይከተሉኛል። እኔን የሚከተለኝ ቸርነት ምሕረቱ፣ ቸርነቱ ምሕረቱ፣ ቸርነቱ ምሕረቱ እያለ በእግዚአብሔር ቤት ለዘላለም እኖራለሁ። አንቺን የሚከተልሽ ቸርነት ነው። አንቺን የሚከተልሽ ምሕረቱ ነው። ብትወድቂ እንኳን በደሙ በምሕረቱ አንስቶ ያቆምሻል። ለጠላት አሳልፎ አይሰጥሽ። ውሰድ ውሰድ። በውጭ ያላችሁ የተላከ ቃል በሉ እስቲ፣ የውዴ ቃል በሉ እስቲ። በተራሮች ላይ እየዘለለ ወደ እኔ መጣ። ዛሬ ተራሮችን እየዘለለ ኮረብቶችን እየጣሰ የውዴ ቃል ወደ እኔ መጣ። መጽሐፍ እንዲህ ይላል ስለተላከ ቃል ሲናገር፣ ዝናብና በረዶ ከሰማይ እንደሚወርድ ምድርንም ታፈራና ታበቅል ዘንድ እንደሚያደርጋት ለዘሪ ዘርን ለበላተኛ መብል እንደሚሰጥ እንጂ እንዲሁ እንደማይመለስ ከአፌ የሚወጣው ቃል እንዲሁ ይሆናልና የምሻውን ያደርጋል የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ከአፌ የወጣው ቃል ካለ በኋላ የሚሻውን ያደርጋል። አንቺን ባለጠጋ ማድረግ ካለበት የሚሻውን ብድግ ያደርግና ጉስቁልናን ያረጋግፍና የማታውቂው ንግድ ውስጥ ያስገባሽና የማታውቂው ስራ ውስጥ ያስገባሽና አይምሮሽን ከፈትፈት ያደርግና ድንገት ከፍታ ላይ ራስሽን ታገኘዋለሽ። ማናታካሳታ የእግዚአብሔር ቃል የሚሻውን ያደርጋል ይላል። ቀጥሎ እንዲህ ይላል፣ የሚሻውን ያደርጋል የላኩትን ይፈጽማል ይላል። የእግዚአብሔር ቃል የእግዚአብሔር መልእክተኛ ነው። ዛሬ ወደ አንተ ተልኮ ይመጣል። ዛሬ ወደ አንተ ይላካል። ተራሮችን ጥሶ ይመጣል። ይኸውልህ ማንኛውንም የተዘጋውን በር ይከፍታል። ዛሬ ይኸውልህ ከተቀመጥክበት ቦታ አንስቶ ክብር ወንበር ላይ ያስቀምጥሃል። የላኩትን ይፈጽማል እንጂ ወደ እኔ በከንቱ ማይክ ያዝልኝ። ታናሳ ዋርታ አርታና ማካንቴሲ ይበጋንታሴ በዚህ ጋር ሂድልኝ። አንድ ነገር ይታየኛል። ቀጥ ብለህ ግባ፣ ሂድ። ቁመት እስኪጨምር ያስ ደረጃውን ውጣ። ወጣ ደረጃው። በግራ በኩል አንድ ሴትን እየፈወሳት ያለው አንድ ሁለት ሶስት አራተኛ አንድ ሴት ስመኝ የምትባል ሴት አየሁኝ እዛ ጋር አያያ ያ ታሳ ታ ታሳ
ወይኔ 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 ቃል ያለ በፍጹም አይወድቅም አይሸነፍም። ቃል ያለው ኪዳን ያለው አባት ያለው ረዳት ያለው ጌታ ያለው ኧረ እንዴት ኧረ እንዴት ጌታ ያለ የታልሞት ቃል ያለ በፍጹም አይወድቅም አይሸነፍም። ቃል ያለው ኪዳን ያለው ጌታ ያለው አባት ያለው ኧረ እንዴት ኧረ እንዴት ጌታ ያለ የታልሞት በመንፈሱ ሲሆን ያስኩት ጥያቄ ከእጅ ላይ ያጣሁ ፈልጌ ፈልጌ የፊቱ ፈገግታ መልኩን ሲያሳየኝ ሳትኩኝ ወይኔ ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ልክ ለካ ያስረሳል ችግር ጥያቄ መኖሩን ሳስብ ጌታ ጠገብ ወይ ሃሌሉያ ወይኔ ኢየሱስዬ ሃሌሉያ አያያያ ሃሌሉያ ሃሌሉያ የሞተው ነገር የሞተው ነገር ኦሆ የተቀበረው ኦሆ ሕይወት አገኘ ኦሆ አንተ ስትነካው የሞተው ነገር ኦሆ የተቀበረው ሕይወት አገኘ ቃል ሲነካው ወይኔ ሃሌሉያ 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 ሃሌሉያ።
ማን አልኩኝ? ስመኝ።
ሃሌሉያ።
ማን ነው? ማን ነው ስምሽ?
ስመኝ። ሃሌሉያ። ወይኔ አባዬ፣ አንተ ልክ ነህ የኔ ጌታ፣ አንተ ልክ ነህ አባባ።
እኔ አላቃት።
ታለ ታለ ውዴ፣ ታለ ውዴ፣ ውድዬ ታለ የኔ ጌታ። ሃሌሉያ። የብዙ ዘመን ጥያቄ ነበር። መዳን በኢየሱስ ክርስቶስም ይዳናል። ክብር ለእግዚአብሔር ይሁን።
ነፍሷ በጩኸት ውስጥ ሆኖ አየሁኝ። ስትጮህ በእግዚአብሔር ዘንድ እየጮኸች አየሁኝ።
አሜን።
ታለቅሳለች፣ ትጮኻለች። በብዙ ሰልፍ ውስጥ ነው የምታልፊው።
አሜን፣ አሜን፣ አሜን።
በብዙ ሰልፍ ውስጥ ለረጅም ጊዜ አልፈሻል።
አሜን።
የኔ ጌታ አንድ እጅ አሳየኝ፣ የሚያምር እጅ። ያ የሚያምረው እጅ ተጽፎ እንደዚህ ይታየኛል፣ በቃ የሚል ጽሑፍ አየሁ።
አሜን። ሃሌሉያ።
እስቲ በሉ በቃ በሉ፣ እስቲ በቃ ድገመው፣ እስቲ በቃ በለው፣ እስቲ በቃ።
አሜን አሜን አባዬ፣ አሜን አባባ።
ለእሷ የመጣው ቃል ምንድን ነው? በቃ በለው እስቲ በቃ። እንደዚህ እኮ ነው የሚያምር እጅ ነው እዛ ጋር ተዘርግቶ ምን ይላል? በቃ። ዛሬ ጠላትሽ እንደዚህ ይለዋል፣ በቃ። እሷን ማስቸገር በቃ። በሽታን እንደዚህ ይለዋል፣ በቃ በለው እስቲ በቃ።
አሜን ሃሌሉያ yes።
ስመኝ።
አቤት።
እግዚአብሔር እንደዚህ ይልሻል፣ ያለ እኔ ፍቃድ ከጸጉርሽ አንድ ዘለላ እንኳን አይነቀልም ይልሻል።
አሜን። ወይኔ ወይኔ አባባ።
ጠላትም ተነሳብሽ፣ ሰውም ተነሳብሽ።
እውነት ነው።
በጣም
የዘንድሮማ የባሰ ነው አባዬ አባ ውይ!
ግጭቶች ሁሉ ያለው ጥላ ያለሁኝ በጣም በጣም ከተለያየ ጋር ግጭት አለብሽ።
እውነት ነው። እውነት ነው።
የሰማይ አምላክ እግዚአብሔር በጣም ስታዝኝ ያየው በልብሽ ያለውን ነገር ሁሉ አውጥተሽ ይቅር በይ ይልሻል።
እውነት ነው። እውነት ነው። እውነት ነው።
ነገርሽ የተያዘው በዚህ ምክንያት ነው። እንደዚህ ይልሻል፣ እኔ ግን ላንቺ አለ እፈርድልሻለሁ አለ።
ከባድ የሚባል ነገር አታውቅ፣ ትልቅ የሚባል ነገር አታውቅ፣ አስፈሪ የሚባል ቃልን አታውቅም። ምንም መጣ ብለህ ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ከባድ የሚባል ትልቅ የሚባል ነገር አታውቅም፣ አስፈሪ የሚባል ቃልን አታውቅም። ምንም መጣ ብለህ አትደነግጥም። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ወይኔ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ ወይኔ።
የኔ ቀን ነው ዛሬ።
ይኸውልሽ ስመኝ፣ የኔን እጅ ተመልከችው እስቲ፣ ይታይሻል። ማቶሳካ አራታካማታ እዩ፣ እሳት ይወድቅባታል።
አሜን።
ኡርተራካቴና ማስተካማንታ ተዘጋጅ። እጅሽን ዘርጊ። ፑላታ ሶስት ቆጥራለሁ። አንድ፣ እሳት ወደ ላይ እየመጣ፣ ሁለት፣ ፕራቶሳ፣ ሶስት፣ power። ፓያሳካማታሳታርታ እጅ መጥቶ በሆዷ ላይ ሲጭን አያለሁ። ፈውስ ያደርግላት አያለሁ። ደግሞ ጌታ እፈርዳለሁ ሲለኝ አየሁ። የምታለቅስለት ሰው አለ፣ መልስ ሲሰጣት አያለሁ። ክብር ለእግዚአብሔር ይሁን።
አሜን አሜን።
አሁን ለእሷ ሬማ ነው፣ ለእናንተ ደግሞ ለትምህርታችሁ፣ ለእምነታችሁ። አሜን ነው ወይ? ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ማለት ምን ማለት ነው? የእግዚአብሔር ቃል ማለት መጽሐፍ ቅዱስ ሲናገር ታውቃላችሁ፣ እንዲህ ይላል። መጀመሪያ ቃል ነበር። ቁጭ በሉ። ዛሬ ላያችሁ ላይ የትንቢት ዝናብ አዘንባለሁ። ቱራሳካ የተዘጋው ነገራችሁ ይከፈታል። ሟርት አይችላችሁም። አስማት አይችላችሁም። ተንኮል አይችላችሁም። ክፋት አይችላችሁም። ዛሬ አንድ ሰው ነፃ ይወጣል። አንድ ሰው ዛሬ ነፃ ያወጣል። አንድ ሰው ያመልጣል። ይኸውልህ የእግዚአብሔር ቃል ማለት ምን ማለት መሰለ? መጀመሪያ ቃል ነበር ካለ በኋላ ቃልም እግዚአብሔር ነበር ይላል። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ካለ በኋላ ቃልም እግዚአብሔር ነበር ይላል። ሁሉ በእርሱ ሆነ፣ ከሆነስ አንድስ እንኳን ያለ እርሱ አልሆነም ይላል። ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ላይ ያበራል፣ ጨለማም አላሸነፈውም ይላል። የመጀመሪያው ሚስጥር ራሱ ቃል ማለት እግዚአብሔር ማለት ነው። ቃል መጣል ማለት ራሱ እግዚአብሔር መጣል ማለት ነው። አሜን ነው ወይ? ወደ አንቺ ቃል መጣ ማለት ራሱ እግዚአብሔር መጣ ማለት ነው። ስለዚህ ከተቀመጥክበት ቦታ አንስቶ ወደ ክብር ይወስድሃል። Power ናታራ ካማታና ማሶቶ ፑራ ታካሲናታ መንፈስ ላይ ነው የመጣው። እጄን ተመልከተው እስቲ። ፕሮንቶ ሰክረ power ቲስኪ ትፈልገዋለህ? ይሄን መንፈስ ዋታ ሲካማንታ ትፈልገዋለህ? ትፈልገዋለህ? ውሰድ ውሰድ ውሰድ። Power ያዙት ያዙት። Power ገመችስ speaker ኡን አስቀምጠው አስቀምጠው። ትፈልገዋለህ? ይሄን መንፈስ ገመችስ ያዘው። አቴተት power ፈለግከው? ትፈልገዋለህ? ይሄ መንፈስ ትፈልጊዋለሽ? ውሰጂ ውሰጂ። Power ያዟት። ራካት ነመስ አይኖች ሲከፈት ገመች ሳያለ መናፍስት ላይ ያስነሳሃል። እግዚአብሔር ሰይፍ የሚሰጣቸው ሰዎች ይታየኛል። ሰይፍ የሚሰጣቸው ሰዎች እያየው ነው። ሰይፍ የሚሰጣቸው ሰዎች እያየው ነው። ማታራካቴናማስ ያዙት። Power ያዙት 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 ያዙት። ሮኮሎቲነማስ ካማተነማስ ትፈልገዋለህ ይሄ መንፈስ? የሞተው ነገር ኦሆ
አሃ የተቀበረ ሕይወት አገኘ። ኦሆ አሃ አንተ ስትነካው ኦሆ አሃ የሞተው ነገር ኦሆ አሃ የተቀበረው ኦሆ።
እስቲ እንደዚህ በል፣ ወሰድኩት በል እስቲ፣ ውሰጂው፣ ወሰድኩት በይ እስቲ፣ ወሰድኩት በል እስቲ። ሞትና ጭንገፋ ይልሃል። ከእንግዲህ በኋላ አይሆንም ይልሃል። ብዙ ጊዜ ታዝናለህ። ብዙ ጊዜ ግራ ይገባሃል። ውጊያ አለብህ፣ ሰልፍ አለብህ። ተጨንቀን የመጣኸው ማቱና ሲያርምልህ ያለ ዋያሳካማንታ
አሜን።
ላቴሳ ተናማሳ ሞት
አሜን። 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 ሃሌሉያ። እግዚአብሔር ሆይ አመሰግናለሁ። አሜን።
ያዙት። ፈውስ ቀስ ብላችሁ አስቀምጡ።
አሜን።
ፈውስ እሳት።
አሜን። ሃሌሉያ። እግዚአብሔር
ቃል ያለ በፍጹም አይወድቅም፣ አይሸነፍም። ቃል ያለው፣ ኪዳን ያለው፣ አባት ያለው፣ ረዳት ያለው፣ ጌታ ያለው፣ ኧረ እንዴት የታል ሞት? የታል ሞት? አረ እንዴት፣ አረ እንዴት ጌታ ያለ የታል ሞት? ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው፣ ለዚህ ነው ትምክህቴ፣ አቤት አቤት፣ ስላለኝ አባቴ፣ አባቴ፣ አባቴ ስላለኝ አባቴ፣ ወይኔ አባቴ ስላለኝ። ለዚህ ነው፣ ለዚህ ነው፣ ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው ትምክህቴ ስላለኝ አባቴ፣ አባቴ ስላለኝ አባቴ፣ አባቴ ስላለኝ አባቴ። በመንፈሱ ሲሆን የያዝኩት ጥያቄ ከእጅ ላይ አጣሁ፣ ፈልጌ ፈልጌ የፊቱ ፈገግታ መልኩን ሲያሳየኝ እንኳን ጠይቀ ራሴን ሳትኩኝ ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር፣ ለካ ያስረሳል ችግር ጥያቄ መኖሩን ሳስብ ጌታ አያያይ ሃሌሉያ፣ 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 አንተ ከሆነ መልሱን የነገርከኝ ምንም እንዳይመስለኝ ያደረከኝ እስከሚገርመኝ እስከሚገርመኝ ድረስ እደሰታለሁ። ከባዱ ፈተና ለካ ቀላል ነው። ይህም በእግዚአብሔር ዓይን ቀላል ነው፣ ቀላል። ይህም በአምላኬ ዓይን ቀላል። ይህም በእግዚአብሔር ዓይን ቀላል ነው፣ ቀላል። ይህም በአምላኬ ዓይን ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል። ከባድ የሚባል ነገር፣ ትልቅ የሚባል ነገር፣ አስፈሪ የሚባል ቃልን አታውቅም። ምን መጣ ብለህ አትደነግጥ። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ ይሆንልኛል፣ ይሳካልኛል። ስጋት ሰፈሬን ከራቀ ሰንበትበት ብሏል። ይሆንልኛል፣ ይሳካልኛል። ስጋት ሰፈሬን ከራቀ ሰንበትበት ብሏል። አረሳው ማንነቴ መገዛቴ ንጉሥ ከላይ ሆኖ እንዳየ ልጄ ምርጤ ርስቴ እንዳለ በምሰማው ሌላ ውሸት አልጥለው ይህን እውነት ንጉሥ ልጁን የላከልኝ የተወደድኩ ምርጥ። በምሰማው ሌላ ውሸት አልጥለው ይህን እውነት ንጉሥ ልጁን የላከልኝ የተወደድኩ ምርጥ። ይሆንልኛል፣ ይሳካልኛል። ስጋት ሰፈሬን ከራቀ ሰንበትበት ብሏል። ይሆንልኛል፣ ይሳካልኛል። ስጋት ሰፈሬን ከራቀ ሰንበትበት። አረሳው ማንነቴ በደም ዋጋ መገዛቴ ንጉሥ ከላይ ሆኖ እንዳየ ልጄ ምርጤ ርስቴ እንዳለ በምሰማው ሌላ ውሸት አልጥለው ይህን እውነት ንጉሥ ልጁን የላከልኝ የተወደድኩ ምርጥ። በምሰማው ሌላ ውሸት አልጥለው ይህን እውነት ንጉሥ ልጁን የላከልኝ። ስለዚህ ቃል ያለው፣ ቃል ያለው በፍጹም አይወድቅም፣ አይሸነፍም። ቃል ረዳት ያለው፣ ጌታ ያለው፣ ኢየሱስ ያለው፣ አምላክ ያለው፣ ጌታ ያለው፣ ኧረ እንዴት፣ ኧረ እንዴት ጌታ ያለ የታልሞት? ቃል ያለው በፍጹም አይወድቅም አይሸነፍም። ቃል ያለው፣ ኪዳን ያለው፣ አባት ያለው፣ ረዳት ያለው፣ ጌታ ያለው፣ ኧረ እንዴት፣ ኧረ እንዴት ጌታ ያለ የታልሞት? ኧረ እንዴት፣ ኧረ እንዴት ጌታ ያለ የታልሞት? ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው ትምክህቴ ስላለኝ አባቴ፣ አባቴ ስላለኝ አባቴ፣ አባት አባቴ ስላለኝ አባቴ። ለዚህ ነው፣ ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው፣ ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው ትምክህቴ ስላለኝ አባቴ፣ ለዚህ ነው፣ ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው፣ ለዚህ ነው።
ስሙኝ፣ ቃል መጣል ማለት፣ ቃል መጣል ማለት እግዚአብሔር ራሱ ምን ያደረገልህ መጣልህ ማለት ነው። ስለዚህ ሌጎስ አለ። ሁለተኛ ምን አልኩኝ? ሬማ አለ። ሌጎስ ለትምህርታችን ነው አልኩኝ። ሬማስ ለራሳችሁ የተላከ ቃል ማለት ነው። ስለዚህ ለዚህ ሴት መልእክት ሳመጣላት ማቱረሲካ ማንታ ስመኝ ስመኝ፣ ለእሷ ምንድን ነው? ሬማ ነው። ለእናንተስ ለትምህርታችሁ ሌጎስ ነው። መቲላ ራካዲናማስ ከዚህ በኋላ እግዚአብሔር እፈርድላታለሁ አለኝ። ዛሬ አንድ ነገር ልንገራችሁ። አላቃትም፣ አላቃቸውም። እኔ እግዚአብሔር የተመሰገነ ይሁን። ግን የእግዚአብሔር መነጽር ያሳየኛል። ዛሬም ቃል ይመጣላችኋል። የተያዛችሁበት ማንኛውም ሰንሰለት ዛሬ ይበጠሳል። ማንኛውም ገመድ ይበጣጠሳል፣ ይበጣጠሳል። ማንም የተያዛችሁበት የትኛውም ሰንሰለት ይበጣጠሳል። ዛሬ እግዚአብሔር ከፊታችሁ ይሄዳል። ተራራውን ትክክል ያደርገዋል። የናሱን ደጆች ይሰባብረዋል። የብረቱ መርወራ ይቆራረጣል። ዛሬ አንድ ሰው የከፍታ መዝገብ ይሰጠዋል። አንድ ሰው የከፍታ መዝገብ ይሰጠዋል። አንድ ሰው መለኮታዊ ፕሮግራም ይጫንበታል። የሰው ፕሮግራም አይሰራባችሁም። ሟርት አይሰራባችሁም። አስማት አይሰራባችሁም። የሰው ተንኮል አይሰራባችሁም። የሰው ቅናት አይሰራባችሁም። ቅናተኛ፣ ምቀኛ፣ ሸረኛ በእናንተ ላይ አይሰራም። እናንተ ላይ ግን የበጉ ትንቢት ይሰራባችኋል። የታረደው በግ መዝገብ ይሰራባችኋል። የእግዚአብሔር ፕሮግራም ይሰራባችኋል። የእግዚአብሔር ስራ፣ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ ይሰራባችኋል። አንድ ሰው ዛሬ መሻገር ሆነለት። ያ ያ ያ ያ በውጭ ያላችሁ እንደው ነቢይ ታምራት እንደው ስለ ፈውስ አልበዛም፣ ነፃ ስለ መውጣት አልበዛም። ስለ ችግር እኔ አላወራም። ምክንያቱም ሰይጣን ምን ይስራ፣ እሱ እሱን ያወራል። እኔ ደግሞ ስለ ወደቀ ሰው ሳይሆን የወደቀው እንዴት እንደሚነሳ እናገራለሁ። የምስራች የሚናገሩ በተራሮች ላይ እግራቸው እንዴት ያማረ ነው ይላል። ዛሬ የምስራች ለእናንተ አለኝ።
Good news አለኝ፣ good news አለኝ። በኢየሱስ ስም ከታምራታችሁ ጋር ትገናኛላችሁ። Emergency breakthrough ያገኛችኋል። Emergency breakthrough ያገኛችኋል። ድንገተኛ ከፍታ ያገኛችኋል። ድንገተኛ በረከት ያገኛችኋል። ድንገተኛ ከፍታ ያገኛችኋል። ድንገተኛ ቅባት ያገኛችኋል። ስማኝ፣ emergency የሚለው ቃል ለአደጋ ነው ብዙ ጊዜ የሚጠቀሙበት። ነጮቹም ጥቁሮቹም የሚጠቀሙት ለአደጋ ነው፣ ድንገተኛ ለሆነ ማለት ነው። ዛሬ ግን ድንገተኛ አደጋ ሳይሆን ድንገተኛ ከፍታ ይገናኛል። ይኸው ድንገተኛ ለቅሶ ሳይሆን ድንገተኛ ሳቅ ይገናኛል። ድንገተኛ ከፍታ ይገናኛል። ድንገተኛ ቅባት ይገኛል። ይኸው emergency breakthrough ውስጥ ገብተሃል። ከፊት የሚያገኝ emergency breakthrough ያገኝሃል። ውሰድ ውሰድ። ማካና ማሃዳና ማሳዲ ማርቶሮ ማርታና ማጋሲ። ቆይ ቆይ ቆይ፣ ተመልከቱ እስቲ፣ እጃችሁን ዘርጉት እስቲ፣ ተገናኘን በሉ እስቲ፣ ተገናኘን በሉ እስቲ። ይኸውልህ ወንድሜ፣ አንተ እዛ ጋር ያለህ ከኋላ ያለችውን በጭንቅላቷ ላይ ቀይ ሻሽ ያደረገችው ንካት፣ ንካት እሷን። ማርቶሮ ወይ ጉዴ! አያየኝም ወንድሜ። ይኸውልሽ ይታይሻል የኔ ፎጣ ማርቶ መጣ እሳት፣ መጣ እሳት፣ መጣ እሳት። ጠብቋት። ከኋላ ሶስት ቆጥር ተመልከቱ። ኡራ ካዲና ማስ ትፈልጊዋለሽ? ማታታታታታታታታ አንድ ኡላቴኔ ሰጋማ። ይኸው እንደ ሰካራም የሚያደርግ ቅባት ወደ አንቺ እየመጣ ነው። እንደ ሰካራም የሚያደርግ መቆም እስከማችል power። ዛሬ አንድ ሰው ጥሶ ሲሻገር ይታየኛል።